بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንግዲህ ወንድም እህቶች፣ በትላንቱ ደርሳችን ቃዒዳ አኑራንያ ጀምረን እየቀራን ነበረ። በትላንቱ ደርሳችን ማለት ነው የተወሰኑ አንዳንድ ነገራቶች አይተናል። የመጀመሪያው እንግዲህ ቢስሚላህ አዑዙ ቢላሂ ሚነ ሸይጣን ረጂም የምትለዋ የቁርአን አንቀጽ ናት። ያኒ የምትለዋ ቃል ናት። እሷን አይተናል ማለት ነው እንዴት እንደሆነ። አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን ኢንሻአላህ እንለማመዳት። ልክ ይህንን ከጨረስን በኋላ ቁርአን መቅራት ስንጀምር የዛኔ እንትን እንድንለው አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ከዛስ ቢስሚላሂ الرحمن الرحيم፣ ቢስሚላሂ الرحمن الرحيم እያጠበቅን ራ ማለት ሐ እያወጣን ቢስሚላሂ الرحمن الرحيم። ከዛስ አደርሱል አወሉ፣ አደርሱ ደርስ ብሎ ማለት ክፍል ያኔ ትምህርት ማለት ነው። አልአወል የመጀመሪያው ትምህርት ወይ ደግሞ የመጀመሪያው ክፍል፣ ሕሩፍ ሐርፎች ፊደሎች ማለት ነው። ሂጃኢ alphabet የሆኑ፣ አልሙፍረደቲ በነጠላ ንጥል ንጥል የሆኑ፣ የተነጠሉ፣ ያልተቀጣጠሉ፣ ያልተያያዙ የሆኑ ብለን ነበር። እንግዲህ የነዚህ ሕሩፉል ሂጃኢ ይባላሉ። እንግዲህ የአረብኛ የፊደል ገበታ በአረብኛ ምን ተብሎ ይጠራሉ? ሕሩፉል ሂጃኢ ተብሎ ይጠራሉ። ሕሩፉል ሂጃኢ ከተባለ ከአሊፍ እስከ ያ ያሉት ፊደሎች በአጠቃላይ ማለት ነው። የመጀመሪያው እንግዲህ እነዚህ ሕሩፉል ሂጃኢ የአረብኛ የፊደል ገበታ ወይም ደግሞ የፊደል አይነቶች ስንት ናቸው ብለናል? ብዛታቸው ከቁጥር አንጻር ካየን 28 ወይም 29 ብለናል። 29 የምንለው ሀምዛን ካስገባ ነው። ያኔ አሊፍን መጀመሪያ አሊፍ የምንለው አሊፍ እንግዲህ ድምጽ የለውም፣ መሳቢያ ራሱ የሆነ የቻለ ፈትሐ፣ ደማ፣ ኪስራ ተደርጎ የሚነበብ አይደለም። ለዛ ስለሆነ እንደ ራሱ የቻለ ድምጽ እንዳለው ፊደል አይቆጠርም። አብዛኛው ጊዜ ልክ ራሱ ችሎ ልክ እንደ ባ እንደ ታ ፈትሐ አንዴ በ ቡ ቢ ብ እንደዚህ ተብሎ እንደሚነበብ አሊፍን እንደዚህ ተደርጎ አይነበብም። አሊፍ ለምንድነው የሚጠቅመው? ለመሳቢያ፣ ለማስረዘሚያ፣ ባ ታ እንደዚህ ለማስረዘም፣ ጃ እንደዚህ ለማስረዘም እንጂ ራሱ የቻለ እንደ ፊደል ሆኖ አያገለግልንም። ስለዚህ ለዛ ስለሆነ አሊፍን ያስወጡትና አሊፍን ካስወጡ ስንት ይሆናል ማለት ነው? Sound ያላቸው ወይም ደግሞ ድምጽ ያላቸው ስንት ይሆናሉ? 28 ይሆናል። ከባ ጀምሮ ማለት እስከ ያ ድረስ 28 ይሆናል። አሊፍ ከተጨመረስ 29 ይሆናል ማለት። ስለዚህ የአረብኛ የፊደል ብዛቶች 28ም ያለ 29ም ያለ ትክክል ነው ማለት ነው። ከምኑ አንጻር ነው የሚወሰደው? 28 ያለው አሊፍን አስወጥቶ እንደሆነ እናውቃለን ማለት ነው። ምክንያቱም አሊፍ ድምጽ የላትም። አሊፍ እንላለን እሷ ድምጽ አይደለም ወይ እንዳትሉ፣ ያ አይደለም። ፈትሐ፣ ደማ፣ ከስራ ተደርጎ ልክ እንደ ባ በ ቡ ቢ እንደ ተብሎ እንደሚነበብ አይነበብም። Sound የለውም፣ ድምጽ የለውም። ከባ ጀምሮ እስከ ያ ያሉትስ ይነበባል፣ ድምጽ አላቸው። በፈለግን በፈትሐ በደማ በከስራ አድርገን ማንበብ እንችላለን ማለት ነው። طيب ስለዚህ አሊፍን በቀላሉ ባ ባን አይተነዋል። እንግዲህ ባ ነጥብ አንድ ነጥብ አለው ከታች ብለናል። طيب ታ ታ አት ታ ታ ደግሞ እንደ አይተናታል። ሸክሏ እንደ ባ ሆኗ እኛ አሁን ዋና ከነጥብ ጋር ነው፣ ከነጥብና ከሁኔታው ጋር ነው እንጂ ሸክሉ ብዙ ሊቀየር ይችላል ቁርአን ላይ ተቀጥሎ ሲመጣበት። ታ ታ ደግሞ ነጥብ ሁለት ነጥብ ከታች ከላይ በኩል ሁለት ነጥብ ከላይ በኩል አለው ብለናል። ሳ ሳ ሳ አስ ሳ ሳ እንዳትሉ ሳ ሳ አስ አስ የምትል ድምጽ ነው የምትወጣው። የሚል ድምጽ አይወጣም እዚህ ላይ ማለት ነው። الثلاثة أصول الثلاثة ثلاثة ነው የምንለው፣ ሰላሳ አይደለም። ثلاثة الثالث ثم ثم ሳ ነው የምንጠቀመው። ثم እንዴት ነው የምናወጣው ከተባለ የምላሳችን ጫፉ እላይ በኩል ካለው ከጥርሳችን ጫፍ ጋር ሁለት ላይ በኩል ጥርሳችን እንግዲህ ፊት ለፊት ጥርሶች አሉ። የፊት ለፊት ጥርሶች የላይም የታች ማለት ነው። ወፈርፈር ያሉ የፊት ለፊት ጥርሶች የታች ሁለት የላይ ሁለት ጥርስ አለ። እነዛ የላይኛው በኩል ሁለት ወፍራም ጥርሶች አሉ። የምላሳችን ጫፉ የምላሳችን ጫፉ የላይኛው በኩል ክፍሉ የላይኛው በኩል የምላሳችን ጫፍ የላይኛው ክፍል ከጥርሳችን ጋር በመያዝ አስ አስ የምትለዋ ድምጽ አሁን በምላሳችን ያኔ በጥርሳችን መካከል በሁለት ጥርሶቻችን መካከል የምትወጣ ድምጽ ነው እስ የምትለዋ አስ አስ ثم ሱማ አንልም። ثم አስ ሳ ነው የምንለው። ሳ ሳ አንልም፣ ሳ እንላለን ማለት ነው። ቀጥሎ ደግሞ ጂም ጂም ደግሞ ቀላል ነው። ጂም ፈትሐ ሆኖ ሲመጣ ጀ፣ ከስራ ሆኖ ሲመጣ ጂ፣ ዱማ ሆኖ ሲመጣ ጁ፣ እንደዛ እንደፈለገ የሚነበብ ይሆናል። ጂም እንላለን። ጂም አይከብድም። ቀጥሎ ሓ፣ እቺ ሓ ቀጠን የምትል ድምጽ ያላት ከጉሮሮአችን መሃል አካባቢ የምትወጣ የፊደል አይነት ናት። ሓ
ቢስሚላሂ الرحمن الرحيم።
ሓ ነው አሁን እዚህ ጋር የተጠቀምነው። እቺ ሓ ቀጭኗ ሓ።
بسم الله الرحمن الرحيم. الحمد لله رب العالمين.
ሓ አልሐምዱ ሊ ሓ እዚህ ጋር ኻ ኻ እንደዛ አሕ ሓ አሕ ሓ አሕ በትኩል ሰና
አልሐምዱ
ሊ ሓ አሕ። ጉሮሮአችን እንዴት ነው የምናደርገው? እቺ ሓ ለማውጣት ጉሮሮአችን እንግዲህ በሶስት ቦታ እንክፈለው። ጉሮሮ በስንት እንክፈለው? በሶስት ቦታ። የታችኛው ጉሮሮ አለ፣ ልክ ሆዳችን ከደረታችን አካባቢ ያለው የታችኛው የጉሮሮአችን part የታችኛው ይባላል። መሃል አለ። መሃል ብሎ ማለት ወንዶች ይሄ ጉሮሮአቸው አካባቢ የሆነ ወጣ ወጣ ያለ የሆነ ነገር አለ። እሱ የጉሮሮ መሃል ተደርጎ ይወሰዳል። እላይኛው ጉሮሮ የሚባል አለ። እላይኛው ጉሮሮ ደግሞ የት ነው? ልክ ምላሳችን ዝቅ እንዳለ ጉሮሮአችን የላይኛው part ከምላሳችን ዝቅ እንዳለ ማለት ነው። ስለዚህ እቺ ሐ ከየትኛው ጉሮሮ? ከጉሮሮ ነው የሚወጣው። የጉሮሮ ድምጽ ነው። ከጉሮሮአችን መካከል ከሚወጡ ድምጾች መካከል አንዱ ነው። ታዲያ በጉሮሮ በየትኛው? ከመሃል መሃለኛው ጉሮሮአችን የመሃለኛው ልክ ከሆዳችን አየር ስናወጣ አየሩ ጠበብ አድርገን ቀጠን አድርገን ማውጣት አህ። አሁን ድምጽ የሚፈጠረው መውጣት የሚጀምረው ከየት ነው? አህ ከጉሮሮአችን መሃል ላይ ነው። አፋችን ክፍት አድርገን አህ፣ አፋችን ምንም አይንቀሳቀስም፣ ጥርሳችን ምንም አይንቀሳቀስም፣ ምላሳችን ምንም አይንቀሳቀስም። ብቻ አየር ከሆዳችን እናመጣና ጉሮሮአችን መሃል ላይ ገደብ አድርገን ድምጽ እንዲወጣ እናደርጋለን። አህ አልሐም አህ አልሐ ሐ ጉሮሮአችን መሃል ጠበብ ማድረግ ነው። አየር በጣም ጠበብ ሲል አየር ከጉሮሮአችን ልክ ከሆዳችን የመጣ አየር ሊወጣ ሲል ልክ ጉሮሮ መሃል ላይ ሲደርስ ጉሮሮአችን እንደ መዝጋት ጠበብ ስናደርግበት የዚህን ጊዜ ቀጠን ያለ የሾለ ድምጽ ይወጣል። ያቺ ናት ሐ አህ።
الرحمن الرحيم الرحمن الرحيم.
ሐ
بسم الله الرحمن الرحيم.
ይሄንንም በደንብ ተለማመዱት በግላችሁ። طيب እችኛው ሐ ናት። ቀጥሎ ደግሞ ኻ ኻ እቺ ደግሞ ከሐ ትንሽ ለየት እቺም ኻ የጉሮሮ ድምጽ ናት። አሁንም ያዙ። እቺም ኻ ወደፊት ኢንሻአላህ በደንብ እናያቸዋለን፣ ግን አሁን እንደ መሰረት ነው። ከየት ነው የሚለው ነገር ልታውቁ ስለፈለኩኝ ኻ ስንል አሁንም እቺም የጉሮሮ ድምጽ ናት። ነገር ግን ከሐ ለየት የሚያደርጋት ነገር ምንድነው? አንደኛ ኻ ወፈር ትላለች፣ ሐ ትቀጥናለች። እንደገና ነገር ደግሞ ሐ ስንል ከጉሮሯችን መሃል ላይ ነው። ኻ ስንል ደግሞ ከጉሮሯችን በላይኛው በኩል ባለው part ልክ ምላሳችን ዝቅ እንዳለ የምላሳችን የመጨረሻው ክፍል ዝቅ እንዳለ ጉሮሮአችን የመጀመሪያው ወደ ታች ስንወርድ የመጀመሪያው የዛ part ላይ የሚወጣ የድምጽ አይነት አኽ ወፈር አያችሁ፣ አኽ ኻ
አኽ
በዚህ መልኩ አኽ። ومن يعمل يعني خير خير አሁን ምሳሌ ኸይር ነገር የሆነ ነገር ስንል ኻ አኽ ነው የምንጠቀመው። ኸይር حروف الهجاء ሐ ነው የምንጠቀመው።
خير وأبقى።
ስለዚህ ኻ በእንደዚህ አይነት መልኩ እንጠቀማል ማለት ነው። ኻ ልክ በእንደዚህ አይነት መልኩ መጠቀም ይኖርብናል ማለት ነው። እንደዚህ ብዙ ኻ ያለባቸው ቁርአን አንቀጽ ወፈር አድርገን አይታችኋል። ወፈር ትላለች ኻ ምን ጊዜም ማለት ነው። ወፈር አድርገን በመቅራት ኻን ማግኘት እንችላለን ማለት ነው። طيب
للخير معتد
آثم للخير للحير አንለውም። አኽ ነጥብ ካላት ወፈር ትላለች። እቺን በደንብ ያዙ።
للخير
በእንደዚህ አይነት መልኩ ወፈር አድርገን አኽ አኽ አይታችኋል። አህ ካልነው ከታች ነው። አኽ ስንል አሁን ላይ እንወጣለን። አኽ ስለዚህ ኻ
ኻ
ስናነበው ራሱ ሐ ኻ ይሄኛው ደግሞ ፈር ይላል። ያኛው ሐ ትቀጥናለች። እቺ ኻ ይወፍራል። ቀጥሎ ደግሞ ዳል እንግዲህ አንደኛ አሊፍ ብለን እንቁጠር እስቲ ቁጥራቸውም አንደኛ አሊፍ፣ ሁለተኛ ባ፣ ሶስተኛ ታ፣ አራተኛ ሳ፣ አምስተኛ ሳ ያኒ ጂም ጂም ያልነው። طيب ስድስተኛ ደግሞ ሓ ሓ። ሰባተኛ ደግሞ ኻ የሚወፍረው ኻ። طيب አሁን ስምንተኛ ልንገባ ነው። ስምንተኛ ዳል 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 አረ ዳል ደ ትንሽ ለየት ለየት ዳል ዳል ነው። ዳል ሳይሆን ዳል ዳል በዳል እንቀራለን ማለት ነው። ወዱ إياك نعبد وإيا إياك نعبد ዳል إياك نعبد ደ ሳይሆን إياك نعبد مالك يوم الدين ዲን ዲን مالك يوم الدين مالك يوم الدين ስንለው ውስጥ የምላሳችን ጫፍ ከምላሳችን ጫፍ ትንሽ ወደዚህ ወደ ውስጥ ወደ ምላሳችን ወደ ውስጥ በኩል ገባ እንልና እዛ ቦታ ላይ ደግሞ ከምላሳችን ከላይኛው ከላንቃ ጋር አያይዘን የምናወጣው ፊደል ናት ዳል። مالك يوم الدين ብዙ አይከብድም ዳልን። طيب ቀጥሎ ዛል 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 እንዳትሉ ዛል የለም የለም ዛል የሚባል የለም። ዛል አዝ አዝ ዛ አዝ ዛል ነው። ዛል እንዴት ነው ቦታው? መጀመሪያ ቦታው ልጠቁማችሁ። ዛል ከየት ነው የሚወጣው ከተባለ ልክ ቅድም ሳ ያወጣንበት ቦታ ተመሳሳይ ቦታ ከሳ ጋር ተመሳሳይ ቦታ ናቸው። ከሳ ጋር ተመሳሳይነት አላቸው። አስ ብለን ነበር፣ ሳ በሳ ነበር። አሁን ደግሞ አዝ እዛው ቦታ ላይ ብቻ form ኡ መቀየር ነው። አዝ የምላሳችን ጫፍ በላይኛው ቅድም ባልናቸው በሁለት ከፊት ላይ በኩል ያሉት የሁለት የፊት ጥርሶቻችን በእነሱ አዝ الذين يعملون الذين በዛል ነው የምንቀራው ማለት ነው። إن الذين من عذاب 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 አዝ ዛል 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 ካል ሌላ ነው። ዛል አይደል ዝ የምትል ድምጽ የላትም። የዛል ድምጽ እንደዛ ነው። ዝ የምትል ድምጽ ናት። ዝ ካለ ወደ ዛል ዛ ይሄደናል ማለት ነው። ስለዚህ الذين من عذاب من عذاب من عذاب ካልነው ሌላ ሄደ ማለት ነው። من عذاب አዝ አዝ ዛል ሞክሩት በደንብ ዛል ዛል ስንቀራም በቃ የትም ቦታ ላይ ስናገኘው አዝ ذلك ذا مال إذا تتلى إذا إذا አንልም إذا አዝ አስ አዝ አስ አዝ ተመሳሳይ ቦታቸው ተመሳሳይ ነው፣ ግን ሳና ዛል ሲሆኑ ነው። አስ አዝ ቦታቸው ተመሳሳይ ነው። የምላሳችን ጫፍ ከሁለት ላይ በኩል ባሉት ጥርሶቻችን ከፊት ካሉ ትላልቅ ከሆኑ ከነዛ ከሁለት ጥርሶቻችን ጫፍ በመያዝ አዝ ዛል በዛል ነው። ቀጥሎ ራ ራ ረ ረ እንደ አማርኛ ረ አይደለም። ራ የምላሳችን ጫፍ ወደ ላይኛው ላንቃችን ወደ ጥርሳችን ማለቂያ ወደ ላይ በኩል በማውጣት ራ ማወፈር ራ ራ አንዳንዴ ትወፍራለች፣ ትቀጥናለች። ኢንሻአላህ ቦታዋ ላይ ደግሞ በደንብ እናያታለን። ራ ራ አር አር الرحمن الرحيم بسم الله الرحمن الرحيم ራ አይታችኋል። الرحمن الرحيم በተመሳሳይ መልኩ ማለት ነው። طيب ራ ወፈር ማለቷን እንዳትረሱ። ዛይ ይሄ ደግሞ ዛ ዛ ምንለው ፊደል ዛ አዝ እቺ ደግሞ ይኸው ቅድማ ከዛ አዝ ይሄ ደግሞ ጥርሳችን ብቻ ዝም ብሎ ገጠም እንደማድረግ ሳንገጥም ጥርሳችን እንደ መግጠም አቀራርበን አዝ ይሄ ቀላል ነው። አዝ ዛይ በጣም ቀላል የሆነች ፊደል ናት ማለት ብዙም የሚከብድ አይደለችም ማለት ነው። አዝ ዛይ አዝ رزق رزق كريم እዝ የምትል ድምፅ መውጣት አለበት። ሪዝቅ አዝ رزق ዛ ዛ ዛ ዛ አዝ ዛ ሪዝ። ይሄ በዚህ አይነት መልኩ يرزقكم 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 በእንደዚህ አይነት መልኩ ዛ እናገኛታለን ማለት ነው። በእንደዚህ አይነት መልኩ የምትወጣ ሆና እናገኛታለን። طيب ቀጥሎ ሲን ሲን አስ አስ ይሄ ቀላል ነው። ሲንም ብዙ አይከብድም። አስ ሲን السماء السماء ሸዳ ካለው ማለት ነው። ሲን በጣም ቀላል ናት። ስንቀራትም أمسك أمسك ይቀላል በጣም ሲን አስ። ስለዚህ ስንት ቁጥር ደረስን? طيب ሲን 12ኛ ላይ ደረስን። ዛ 10 አዝ ዛ አዝ ሪዝ رزقكم ስንቀራ ምን ሪዝ ዛ አዝ ሳ ሲን ሲን ሲንን አስ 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 ባህሪያቶች አሉት። ኢንሻአላህ ቦታው ላይ እናየዋለን። አስ ሲን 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 እንግዲህ በጣም ሰቢል ሰልሰቢል በሲን አስ ሰል ሰ ሰ ሰ በሲን ነው የምንቀራው ማለት ነው። أساطير الأولين አሳ አስ አሳ። طيب ቀጥሎ ሺን ተፈሺ ሺን አሽ አሽ ትንፋሽ አየር በምላሳችን ያኔ ውስጥ አፋችን ውስጥ ማሰራጨት ነው። አሽ አሽ ሹክር አሽኩር አሽኩር በሺን ነው የምንቀራው ማለት ነው። መሻ በሺን መሻኢን ቁርአን ላይ ልካል አንድ አሽ ፈምሹ ፈምሹ አሽ ቀላል ነው ሺን ማለት። طيب ቀጥሎ ሷድ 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 ሳድ አይደለም ሳድ አይደለም ሷድ ሷድ ምላሳችን ጫፉ ወደ ታች እንዲህ በመጥቀስ አስ ምላሳችን ደግሞ እንዲህ ከንፈራችን ምንም ሳይንቀሳቀስ አሁን ከንፈራችን ምን ሷድ አስ አስ الصابرين اهدنا الصراط ሲራጥ اهدنا الصراط። በግድ በአረበኛ ሲንና ሷድ ሲቀያየር ብዙም ትርጉም ለውጥ ሊያመጣ ይችላል፣ ግን በሚቀይርበት ጊዜም አለ። ስለዚህ الصراط صراط الذين صراط الذين أنعمت عليهم اهدنا الصراط أص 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 صراط صا صاد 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 በደንብ ተለማመዱት ኢንሻአላህ። صاد በደንብ ተለማመዱት። صافات صاف أص صافات صافات صاد ሷድን በእንደዚህ መልኩ ነው። ቀጥሎ ደግሞ ضاد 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 ወፈርታ ضاد ምላሳችን ሙሉ በሙሉ አውጥተን ላይ ላንቃችን ላይ ማስተኛት ወደ ላይ ضاد አብ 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 ولا الضا غير المغضوب مغضوب مغضوب ضاد مغضوب عليهم ولا الض ولا الض ولا الض ولا الض ولا الض ولا الضالين ዳ አይደለም ولا الض ولا الض ምላሳችን ቀጥታ በኋላ ولا الض እንዲህ እያደረግን ولا الضالين እንደምንለው ማለት ضال مضل ضال مضل أض ضا ተሽማል ضاد صاد ከዛስ ضاد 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 أض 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 አው አተሻል ይወፍራል፣ በጣም ወደ ላይ ይወጣል። ምላሳችን ያኔ ሙሉ በሙሉ ላይኛው ላንቃችን ላይ በማስጠኛ ነው።
ولا الضالين።
ዷድን በእንደዚህ አይነት መልኩ ማለት
يقبضن يقبضن يض
አድ ዷድ አይታችኋል። ሞክሩት በግላችሁ በደንብ አድ። طيب ቀጥሎ
ጣ
ጣ ጣ አይደለም፣ ጣ ጣ ጣ፣ ይሄ ያመነጠ
ጣ ጣ ጣ።
የምላሳችን ጫፍ ውስጥ በኩል እነዛ በሁለት ጥርሶቻችን ላይ በኩል አሉ ባልናቸው በሁለት ጥርሶቻችን ውስጥ በኩል እናደርግና ጫፉ
ጣ አጥ አጥ አጥ።
እንደዚህ አይነት ነገር ጧን ጧ በደንብ አድርጋችሁ ማለት ጧን በደንብ ያዘው።
ጣ ጣ إلى الطير صراط
ሲራጠ
صراط ጣ ጣ ጣ አጥ صراط الذي ጣ ጣ أنعمت عليهم اهدنا الصراط اهدنا الصراط طل اهدنا الصراط
አይታችኋል። ጣ ነው ማለት ነው። ቀጥሎ ደግሞ
ظ ظ ظ
ቫ ደግሞ ቫ ነው። ቫ ቫ አይደለም፣ ቫ ቭ ቭ የምትል ድምፅ አይደለም፣ ቫ አይደለም፣
ظ ظ አዝ አዝ አዝ
ቫ ትፈረድ
من الظالمين።
አዝ የት ቦታ ላይ ነው የታወቀ ነው። ልክ የምላሳችን ጫፍ ላይኛው ላንቃችን ውስጥ አዝ ቫ በእንደዚህ
ظلمات ظلمات።
ስለዚህ ይህንን ቫ በእንደዚህ አይነት መልኩ ያዟት ማለት ነው።
ጣ ዛ ዛ
ዛ ደግሞ ያው ልክ እንደ ቅድሙ ማለት ነው። እንደ ሳና ዛል ተመሳሳይ ነው ቦታቸው። ዛ ሳ ዛል ቦታቸው ተመሳሳይ ነው።
ዛ
ዛ ወፈር ትላለች እንጂ ልክ ዛል የምናወጣበት ቦታ ነው። የምላሳችን ጫፍ በሁለት ጥርሶቻችን ላይ በኩል ባሉት በእነሱ በሁለቱ እየያዝን ማፈር ብቻ ሌላ ነገር የለም።
ዛ አዝ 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 ዛ من الظالمين።
ስለዚህ ይህንንም በደንብ ያዙት። طيب ቀጥሎስ
ዓይን ዓይን
አ ዓይን ደግሞ ልክ እንደዚሁ ከሓ ጋር ተመሳሳይነት ቦታ አላቸው። ከሓ ጋር
አ አ አ
ዓይን ዓይን ልክ ሓ ባወጣንበት ቦታ ላይ ከዛ ከሓ ጋር ተመሳሳይ ነው። የጉሮሯችን መሀል አካባቢ
አ አ ዓ أنعمت عليهم أنعمت عليهم።
ዓይን በጣም አስፈላጊ ነው። በደንብ ማውጣት አለባቸው። ዓይን ብዙ ሰው የመክበድ ነገር አለ። ዓይን طيب
አ አ السمع السمع والأبصار صار أصار السمع الوعد الوعد يعلم يعلم جعل جعل ستعلمون ستعلمون أنعمت عليهم።
ስለዚህ እሷንም ዓይን በእንደዚህ መልኩ ትወጣ። ዓይን የት ነው? መሀል ጉሮሯችን መሀል ላይ ልክ ከሓ አህ ሓ እንዳልነው ዓይንም እንደዚሁ ተመሳሳይ ቦታ አለው ማለት ነው። طيب ቀጥሎ
ገይን ገይን
አግ እቺ ገይን ከኻ ጋር ተመሳሳይነት አላት። ኻ ጋር
አግ አግ ገይን ገይን አግ አግ غير المغضوب عليهم غير المغضوب عليهم غير المغضوب عليهم ولا الضالين.
መግ ገይሪን ገይሪ ገይሪ አግ ገይን ቦታዋ የት ነው? ልክ ከኻ ጋር እላይ ጉሮሯችን ሓ ከዓይን ጋር ገይን ደግሞ ከኻ ጋር ይወፍራሉ። ሁለቱም አኽ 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 ይወፍራሉ። ስለዚህ ጉሮሯችን ላይ በኩል ተደረጉ። አሕ ይቀጥናል፣ አዕ ይቀጥናል። ሓና ዓይን በጉሮሯችን መሃል ተደረጉ ማለት ነው።
أو غير المغضوب عليهم غاشية غاشية
ልክ እንደዚሁ ማለት ነው። ልናወጣቸውና ልንቀራ ይገባል። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ እዚህ ላይ ይበቃናል። የአላህ ፍቃድ ከሆነ ነገ በአላህ ሱብሓነሁ ወተዓላ ፍቃድ እንጨርሳለን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።